ምንድን ነህ?
አይነ ጥላ።
እሺ።
ቡዳ፣ መተት፣ ጠቋር።
አብረን ያደግከው አይነ ጥላ?
አዎ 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 እንዲህ አዎ አልኩ አይደል እንዴ?
መተቱስ መቼ ነው የገባው?
ከ2 ዓመት በፊት፣ ከ2 ዓመት በፊት።
ከ2 ዓመት በፊት።
አዎ።
ምን አድርገን የተባልከው?
መልኳን ውሰድ፣ መልኳን ውሰድ። አዎ ፍራት፣ ትልቅ ሰው ትምሰል። በቃ አሁን እኮ ነው የከሳችሁ። አሁን እኮ ነው የከሳችሁ። አሁን ነው የከሳችሁ። አሁን ነው የከሳችሁ።
ምን ጉዳይ አለ ከመልኳ ጋር?
በቃ ወንዶች ይወዷታል። እንደ አንገታቸው እኮ እንደዚህ እኮ ነው የሚቀነጠሰው እኮ ሳይዋት እንዴ ይወዷታል ወንዶች። በቃ እንዴ በቃ አልፈልግም እንዴ አልፈልግም እኔ።
ያስቀናችሁ?
አዎ፣ ለምንድን ነው የማያስቀናን? ውሰድ መልኳን ውሰድ። ማይክሮፎኑን ዞር አድርግልኝ በእናትህ።
ምን አልከኝ?
ለምን ይማራል ህዝቡ? ለምን ይማራል? ያውቃል እኮ ሁሉንም ነገር እኮ ያውቃል። መተግበር እኮ ስለማይፈልግ እኮ ነው። ያውቃል። በዛው ልክ ደግሞ ጥንቁልናውንም ያውቃል። ያውቃል፣ በዛው ልክ ያውቃል፣ በቤቱ ያውቃል።
ስንት ጊዜ ቀጠቀጠች?
3 ወር።
3 ወር።
አዎ።
እረፍት የለም።
ለምን ጠዋት ስወጣ ስግደት ነው። የለም የለም የለም፣ እረፍት የለም፣ የለም እረፍት የለም። አዎ እርጋኑ እንደ እንትኑን ሰይፈ ስላሴውን ሁሉንም ሰይፈ መለኮቱንም መዝሙረ ዳዊቱንም በቃሏ በቃሏ ጸሎት ቦታ ስትገባ በቃሏ ትለዋለች መዝሙረ ዳዊት።
እዚህ ከመጣች ጀምሮ ነው ጸሎትን ያወቀችው?
የጀመረችው አይደለም፣ አመት ነው። ግን በቃ ያኔ ሁሉም ቅንድቡ መቀንደቡም አለ፣ ዘፈኑም አለ፣ ሁሉም ነገር አለ። ከዛ በ3 ወር በቃ እንደዚህ ያንበረከከች እንደ ጠቋር በዚች ህፃን ህፃን ገና 19 ዓመቷ። ስማ ስማ፣ ሁልህም ስማ፣ ሁልህም።
ስንት ዓመቷ ነው?
19 ዓመቷ ነው። 19 ዓመቷ ነው።
19 ነው።
አዎ 19 ዓመቷ ነው።
ከማን ጋር ነው የምትጸልየው ቤት ውስጥ?
ብቻዋን ነው የምትጸልየው። ብቻዋን ብቻዋን ጽድት ብላ ነው የምትጸልየው። ገላዋን ታጥባ ነው የምትጸልየው።
አንገበገበ።
አዎ እዚህ ስትመጣ እዚህ እኮ ገላችሁን ታጥባችሁ ነው፣ ንጽህናችሁን ጠብቁ። ማንም አይሰማህም። እንዲህ እንዲህ ቆጥሬ አወጣልሃለሁ ማይታጠበውን ህዝብ። እዚህ ሰርግ ቤት የምትመጣ ነው የሚመስላት። ገላዋን ታጥባ ስትመጣ፣ ሽቶዋን ንስንስ ብላ ስትመጣ ወይ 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 ወይ።
ቀጥቀጣ ጠዋትና ማታ ነው።
አዎ አርጋኖ ጠዋት ይጸለያል። ከዛ ማታም ይደገማል። ሰይፈ ስላሴው ማታ ይደገማል። ሰይፈ መለኮቱም አለ። መዝሙር ዳዊት በቃሏ ስትገባ በቃሏ ትለዋለች፣ በቃሏ ትለዋለች።
አይነ ጥላ ምን ምን አልካት?
በቃ ፍዝዝ፣ በቃ ፍዝዝ፣ የምታወራዋን በቃ እንዳታውቅ ፍዝዝ አደረኳት። ፍዝዝ ፍዝዝ።
ፍዝዝ።
አዎ ፍዝዝ ነው ያደረኳት። በቃ ፍዝዝ እንዳይገባት፣ ወሬ አይገባትም።
እድግ ዘግታ።
አዎ በቃ ትምህርት ላይ ምናምን አይገባትም። በቃ በእናትህ እንዴ! አዎ በእናትህ ልቁ ያውቃል፣ ሁሉም ያውቃል። ደብተራውንም በዛው ልክ ታውቃለህ፣ ሁሉም ታውቃለህ። ጸሎቱንም ስግደቱንም ያውቃል። አይፈልግም፣ መተግበር አይፈልግም። ደግሞ ታስፈራለህ። አንተ ደግሞ ታስፈራለህ።
እሺ ተንበከክ ተንበከክ።
እስቲ ቆይ ትንሽ- ትንሽ ልቁም።
ተንበከክ። ተንበከክ። እሺ እሺ። እናቷስ?
ከከች እንዴ ጀግና ትልቅ ሰው አድርጋታል እንዴ! 32 ምናምን ዓመቷ እኮ ነው። ትልቅ ሰው እኮ አይደለችም። ጀግና፣ የዓለም ጀግና ናት። ጀግና። እኔ መሰክርላታለሁ፣ አጨበጭብላታለሁ። ትነግራታለች፣ ትነግራታለች። ወንድሟም አለ ድንዝዝ ያለ ይነገረዋል፣ ይነገረዋል፣ አይሰማም። በቃ።
በአንድ ቀን ነው እሷ ነቅታ ቅጥቀጣ የጀመረችው? በአንድ ቀን ነው ነቅታ ቅጥቀጣ የጀመረችው?
ኧረ ድሮ እኮ ነው የምታውቀው እሷ። ከአንድ ከ6 ዓመት በፊት ነው የምታውቀው። ግን ልጅነትም ስላለ እኛም ስላለን አትቀጠቅጥም። ትንሽ ትንሽ ትሞክር ነበረ። ከዛ በቃ ትንሽ ትንሽ ትሞክር።
በ3 ወር በቀኝ አልክ። በ3 ወር።
አሁን የጠቋር በ3 ወር በ3 ወር 10 ዓመት ሰግዶ ሰው አይወጣለትም፣ አይወጣለትም። ምክንያቱም የለም እዚህ ጋር የለም። ስፖርት ነው የሚሆነው። ስፖርት ስፖርት እንለማመዳለን። እንዴ ምን አገባን? እንለማመዳለን።
እና እንዴት እሷ ያቃተ 3 ወር በኋላ?
በቃ አልቻለም እንዴ ፍቅር ልቤን ያሸንፈው ስላሴ። በቃ አንተ ምራኝ፣ በልቤ ግባ፣ እመብርሃን በልቤ ግቢ። በቃ መናፍቅ ይኸውልህ ትሰማለህ ትለኛለች፣ መቁጠሪያዋን ይዛ ትሰማለህ። እኔ አንተ ብትጎጣ ብትገባ አያገባኝም፣ እምሰግደው ለስላሴ ከተመቸ ቁጭ ቁጭ በል ከተመቸ ትለኛለች። በቃ እንግዲህ ይሄ ሁሉ በ3 ወር ነው። በ3 ወር በ3 ወር በ3 እኔ ጠቋር በዚች ህፃን ልጅ
ያናዳል።
ልገላት፣ ይኸው ልገላት ልገላት።
ምን ተልትለዋል? እጇ?
አዎ።
በምንድን የተለተልከው?
በቢላ፣ በአዲስ ቢላ።
ለምን?
በቃ ከእህቷ ጋር ጣላኋት። ዝም ብሎ በምንም ማክባይ በእናትህ ዞር አድርግ።
ተናዳ።
ተናዳሃል?
አይ ተናዳ ነው የተለተለችው።
አዎ መጀመሪያ ለብርጭቆ እዚህ ጋር ነበር ያሰብነው። ከዛ ኋላ ሆዷን አሰብን። ከዛ በቃ ዳናት ወደ ወደ
መቼ መቼ ነው የምትጸልየው?
እንዴ ሁሌ ነው የምትጸልየው፣ ሁሌ ነው የምትጸልየው። ጠዋት ማታ ነው የምትጸልየው፣ ሁሌ ነው የምትጸልየው።
ጠዋትና ማታ?
አዎ ጠዋት ማታ። በቃ ምን መጽሐፍ ነገርኩ።
ምን ምን ትጸልያለች?
ታውቃለህ እኮ ታውቃለህ።
እኔ ምን አውቃለሁ?
ታውቃታለህ አንተም በቃ ደግሞ ስትወድ ወየው ስትወድቅ ወየው ስትወድቅ ዋ!
እኔ ምን አውቃለሁ?
ከዛ በቃ ሰይፈ ስላሴውም አለ ሰይፈ መለኮቱም አለ። ዋ! እንዴ ተንገበገብን። ያው አእምሯችን እንደዚህ ዞረ፣ ቅዥ ባለ አእምሯችን በቃ ምንሰራው ግራ ገባን። ስትያዝ ልቤን እንዳትመልስ ሁሌ እዚህ እያደፈጥኩ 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 እሄዳለሁ። ሁሌ ታውቀኛለህ አንተ።
መናፍስት በአጭር ጊዜና በረጅም ጊዜ የሚጋለጡበት ልዩነታቸው ምንድን ነው? የልብ ንጽህና ነው። የልብ ንጽህና መናፍስት እንዳይጋለጡና እንዲጋለጡ ያደርጋል። ልባችን ንጹህ ከሆነ መናፍስት በውስጣችን መቆየት መቀመጥ አይፈልጉም፣ ቶሎ ይወጣሉ። የልብ ንጽህና ማለት ምን ማለት ነው ስንል ልባችን ቅን፣ የዋህ፣ በፍቅር የተሞላ፣ ሰዎችን የምንወድ፣ እግዚአብሔርን ከልባችን የምናምን፣ እግዚአብሔርን የምንከተል፣ እግዚአብሔርን የማንጠራጠር፣ ወደዛ ወደዚህ በእምነት የማንወላውል ከሆንን፣ እግዚአብሔርን ብቻ የሚያምን ልብ ካለን ይሄ የልብ ንጽህና አለን ማለት ነው። ቂም የማንይዝ በቀለኛ የማንሆን ስንሆን ልባችን ንጹህ ሆነ ማለት ነው። ልባችን በእምነት የተሞላ እግዚአብሔርን በፍጹምነት ባለመጠራጠር ስናምነው ልባችን በንጽህና የተሞላ ሆነ ማለት ነው። የልብ ንጽህና ያለው ሰው እግዚአብሔርን ይመለከታል። የልብ ንጽህና ያለው ሰው ከቅዱሳን ጋር ይነጋገራል። የልብ ንጽህና ያለው ሰው ከበሽታ ከመናፍስትም ይፈወሳል። በአንድ ቀን ተጠምቆ ሲጸልይ ሲሰግድ መዳን ይችላል። ልባችን ቂመኛ ከሆነ፣ ቅናተኛ ከሆነ፣ መጥፎ አስተሳሰብ በልባችን ከያዝን፣ መጥፎ አካሄድ በልባችን ላይ ካለ ያ ልባችን የቆሸሸ ስለሆነ ከልባችን ላይ አይወጣም፣ አይጋለጥም። ቢጋለጥምም አይለቅም። ቢለቅም ተመልሶ ይገባል። ለምን ተመልሶ ይገባል? ያ ልብ በክፋት በምቀኝነት በተንኮል የተሞላ ስለሆነ ከልብ መውጣት አይፈልግም። በተለይ ጠቋርና አይነ ጥላ የልብ ንጽህና ይፈልጋል እንዲወጣ። የልብ ንጽህና፣ የልብ መልካምነት፣ የልብ የዋህነት፣ የልብ ቅንነት፣ የልብ እምነት ይፈልጋል። እነዚህ ካደረግን በአጭር ጊዜ መንፈሱ ይወጣል። በአጭር ጊዜ። ምክንያቱም የሚያደፍጥበት ቦታ አይኖርም። የሚያደፍጥበት ቦታ ስለማይኖር ይጋለጣል። ስቀጠቅጡት ይጋለጣል፣ ይጮሃል። እዚህ ሲመጣ ይጋለጣል። ሁሉም ሰው መንፈስ አለበት። መንፈስ የሌለበት ሰው የለም። ነገር ግን የሚጋለጥለት ጥቂት ሰው ነው። እሱም ጥቂት ሰው ማን ነው? የልብ ንጽህና ያለው ሰው ነው። ምቀኛ ሆነን ብንጸልይ ምን ዋጋ አለው? እንኳን መንፈስ ሊወጣልን ጸሎታችንም ከአንደበታችን ከፍ አይልም። ምቀኞች ከሆነን፣ ተንኮለኞች ከሆነ፣ በልባችን መጥፎ ሐሳብ የምናስብ ከሆነ እና ሰዎችን የምንንቅ ከሆነ፣ ይሄ ድሃ ነው ካልን፣ ድሃ ስለሆነ ገንዘብ የለውም ስላልን ብለን የምንንቅ ከሆነ፣ ይቺ ሕፃን ነች፣ ይሄ ሕፃን ነው፣ ይሄ ምንም አይረባም የምንል ሰው ከሆነ፣ ሽማግሌዎችን፣ እናቶችን፣ አባቶችን የምንንቅ የማናከብር ከሆነ ይህም አንድ መንፈስ ሰይጣን ከውስጣችን እንዲያወጣ የሚያደርግ ነገር ነው። ከጸሎቱ፣ ከስግደቱ፣ ከቅጥቀጣው ባሻገር እነዚህ ነገሮች ያስፈልጋሉ። ሰዎችን ማክበር፣ ሰዎችን መውደድ ያስፈልጋል። ማንንም ሰው በሕይወት ውስጥ አለመናቅ፣ ሰዎችን መናቅ እኛም በእግዚአብሔር እንድንናቅ ያደርጋል። መንፈስም ከውስጣችን እንዳንወጣ ያደርጋል። እዚህ ስንመጣ ሙሉ ለሙሉ መቀየር አለብን። ልባችን መቀየር አለበት። ማንነታችን መቀየር አለበት። ሁለት ልብ ይዘን፣ ሁለት ማንነት ይዘን እዛ ጋር ጣዖቱን፣ እዛ ጋር ጥንቆላውን፣ እዚህ ጋር ደግሞ እግዚአብሔርን እያልን የምንመጣ ከሆነ፣ እዚያ ጋር ስንመጣ ከቤት እየተጠራጠርን እስኪ ልሞክረው ጸበሉን፣ እስኪ እዚያ ሄጄ እስኪ ደግሞ አልሆነልኝም፣ እስኪ ደግሞ እሱን ልሞክረው እያልን ለሙከራ የምንመጣ ከሆነ አንድንም። የሚጠራጠር ልብ ካለን፣ እዚህ መተን ተንኮል የምናስብ ከሆነ፣ ግምገማ ከጀመርን፣ መጥፎ አስተሳሰብና አመለካከት ካለን አይሆንም፣ አይሆንም።
አይለቅም መንፈስ። ከውስጣችን ያደፈጠው መንፈስ አይወጣም። አሁን እንኳ አድፍጦ ነው ብንጠመቅም ስለማይጮህ የለብኝም ማለት የለብንም። ስላደፈጠ ነው፣ ስላደፈጠ ነው። 50 50 ሲያደርጋችሁ እናንተ አታውቁትም። 50 50ም አድርጎ እንደገና ምልስ ይላል። መውጣት ስለማይፈልግ፣ መውጣት ከፈለገም እንዲህ ለምን ይወጣል። ካቃጠለ ከተቃጠለ እኔ አልፈልግም፣ እኔ አልፈልጋትም፣ መውጣት እፈልጋለሁ ለምኖ ነው የሚወጣው። አሁን ባለፈው ሰሞን አልወጣም ቆይ ቆይ ያለው ብሎ ነበር። ግዴለም በደንብ ተቀጥቅጠ በደንብ አሽታ አንተ ለምነ ነው የምትወጣው ተባለ። ያው ለምኖ እየወጣ ነው። ለምን? የእሷ ትጋት ስላለ ነው። ተግታለች። እዚህ ጉባኤው ከተጀመረ ጀምሮ ነው የጀመረችው። ተጋች በህይወቷ፣ የዋህ ስለሆነች፣ ቅን ስለሆነች እናቷ በቀደም ዳነች። ዛሬ ደግሞ ያው ልጅቷ እየዳነች ነው ያለው።
እሺ ሁሉንም እሺ።
ይህ እንግዲህ የህይወት ምሳሌ ነው። ከብዙ ከሰዎች እንማራለን እኮ፣ ከሰዎች እንማራለን። እኔ እዚህ የማገለግላችሁ፣ እዚህ እንድትድኑ የምመክራችሁ የማስተምራችሁ እኔ ራሴ ስለ ዳንኩኝ ነው። ራሴ እንድትጸልዩ፣ ስገዱ፣ ቀጥቅጡ ምላችሁ እኔ ስላደረግኩት ነው። እኔ ስለተቀየርኩበት ነው። እኔ እዚህ የቆምኩት ካህን ስለሆንኩ አይደለም፣ ቄስ ስለሆንኩ አይደለም። የማገለግለው በእግዚአብሔር ኃይልና ቸርነት የአምልኮ ህይወት ስላለኝ ነው። ሌላ ምንም አይደለም። የአምልኮ ህይወቱን የሚቀይረዋ የአምልኮ ህይወቱ እንድትቀየሩ ያደርጋችኋል። ስትድኑ መዳናችሁ ይገባችኋል። ሌላው ሰው እንዲድን ታደርጋላችሁ። ካልዳናችሁ መዳናችሁ አይገባችሁ።
ወራዳ ነኝ እኔ ወራዳ።
ጌታችን ኢየሱስ ክርስቶስ ልክ እንደተነሳ መጀመሪያ ያየችው ማነች? መግደላዊት ማርያም። ስንት አጋንንትን ይወጣላት? ሰባት አጋንንት። አያችሁ፣ መንፈስ የወጣለት ሰው ጌታችን ኢየሱስ ክርስቶስ መጀመሪያ የሚያየው እሱ ነው። አጋንንት የወጣለት በቃ እስከ መጨረሻው ከክርስቶስ ጋር ይኖራል። እስከ መጨረሻው ስንድን መዳናችን ይገባናል። ሁልጊዜም ካዳነን ጋር እንኖራለን። የሚያድን ኢየሱስ ክርስቶስ ነው። ዛር አያድን፣ ጠንቋይ አያድን፣ ደብተራ አያድን፣ መተተኛ አያድን፣ ዘረኝነት አያድን፣ ገንዘብ አያድን፣ የምንመካበት እውቀታችን አያድን። የሚያድን አንዱ ቅዱስ ሥላሴ ነው። አምላካችን ቅዱስ ሥላሴ ነው። ስለዚህ ሁልጊዜም በመጸለይ ውስጥ መልካም ልንሆን ይገባል፣ ልንቀየር ይገባል። ሁልጊዜ ስንመጣ ማንቀየር ከሆነ፣ ሁልጊዜ ምቀኞች፣ እዚህ ስንመጣ ምቀኛ፣ ቤታችን ምቀኛ፣ ሰፈር ውስጥ ምቀኛ፣ ስራ ቦታ ምቀኛ ከሆነ አይሆንም። መቀየር ያስፈልጋል። እዚህ በህይወት የምንቀየርበት ቦታ ነው። ስለዚህ ሁልጊዜም ቢሆን ጉባኤ ስትመጡ የመቀየርን ማንነት መያዝ ያስፈልጋል። ዕለት ዕለት ራስን ማሻሻል፣ ራስን ማስተካከል፣ ራስን መለወጥ ያስፈልጋል። እግዚአብሔር ከሁላችን ጋር ነው። እግዚአብሔር ይቀይራል። እሺ፣ ተዘጋጅ፣ ተዘጋጅ። አፍልጡ፣ አፍልጡ። አጠቃላይ ስንት ናችሁ?
አምስት፣ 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 አምስት።
አምስት እ? አምስት ናችሁ። በል እሺ፣ አፍልጡ። ታዛዥ ነህ?
ስርዓት ነው ያስተማረችኝ።
እ?
ስርዓት አስተምራኛለች።
ምን ብላ?
ስርዓትን ይዘህ ነው የምትወጣው አሁንም ብላኛለች። እዛ ጋር ቁጭ ብላ ቀጥ ብለህ ስርዓትን ይዘህ ማንንም ሰው እንዳትሳደብ። እዚህ የመጀመሪያ ጊዜ አዎ፣ አዎ፣ ቅጥቅጥ እያደረገች አንተ መቁጠሪያ እበጥሳለሁ፣ በቃ ብጥስጥስ አደርጋለሁ፣ ወንድሟን አስነሳለሁ እንጂ ስላሴ ገስጽ ነው።
እየቀጠቀጠች ነው ስርዓት ያስተማረች።
በሀሳቧ ስመጣባት አርጋኖን አቁማ ቅጥቅጥ፣ አርጋኖን አቁማ ቅጥቅጥ ታደርገኛለች። አርጋኖን አቁማ በሀሳቧ ስመጣባት፣ ከዛ ድጋሚ በሀሳቧ ስመጣባት ምን ትለኛለች አላውቅም፣ ረሳሁት፣ አላውቅም። ነፍሴ እግዚአብሔርን ታከብረዋለች ትለኛለች ሶስት ጊዜ። የኔ ሀሳብ አይደለም ማለት ነው። በቃ በአጭሩ ይግባ ይግባ።
እየተገበረች መንፈስን እንዴት መቆጣጠር እንደምትችል ራሷ ተረድታለች ማለት ነው። አያችሁ፣ የገዛ ውስጣችን ያለውን መንፈስ እንዴት ማዘዝ እንዳለብን በመቁጠሪያ ማወቅ አለብን። መቁጠሪያ የሚያገለግለው እኮ ለዚህ ነው። መቁጠሪያ የሚያገለግለው የሚረብሸው መንፈስ ስርዓት ለማስያዝ፣ ውስጥ ያለውን መንፈስ ለማናገር፣ ለማሰር፣ ውስጣችን ምን አይነት መንፈስ እንዳለ ለመፈተሻ ነው መቁጠሪያ የሚያስፈልገው። መቁጠሪያ የሚያስፈልገው ለዛ ነው። ዱላ ይፈልጋል፣ ቅጥቀጣ ይፈልጋል። ጠላት ስለሆነ፣ ሌባ ስለሆነ፣ ሌባ ካልተቀጠቀጠ ሌብነቱን አያቆምም፣ መስረቁን አያቆምም። ለዛ ነው እኮ ፍርድ ቤት ቆሞ ሌባ ተፈርዶበት ወደ እስር ቤትና ቅጣት የሚከናነበው ለዛ ነው። ስለዚህ ዱላ ይፈልጋል።
ገዛ ነው እኮ ጸበል ለሱ ዱላ ነው፣ መቀጥቀጫ ነው ጸበል። መስቀል መቀጥቀጫ ዱላ ነው ለሱ። መቁጠሪያ መቀጥቀጫ ዱላ ነው ለሱ። ጸሎት ለሱ ማቃጠያ ነው፣ ዱላ ነው። ስግደት ለሱ መደምሰሻ ነው፣ ዱላ ነው። ዱላ ይፈልጋል። ቅዱሳን መላእክት በእሳት ሰይፋቸው የሚቀጠቅጡት ተቀጥቅጦ ስለሚያዝ ነው፣ ተቀጥቅጦ ስለሚደክም ነው። ካለበዚያ ኃይሉ አይደክምም፣ አጋንንት ስለሆነ ማለት ነው። ስለዚህ ሁልጊዜ መቀጥቀጥ ያስፈልጋል። ጠዋትና ማታ ከመውጣታችን በፊት ጸልየን ሰግደን እግዚአብሔርን አመስግነን አምልከን ከዛ በኋላ ደግሞ ጠላታችንን ቀጥቅጠን እንወጣለን። ስንገባም ያን ማድረግ ነው። ቀላል እኮ የህይወት ነገር ነው። በጣም ቀላል። በቃ ይሄ ነው የአምልኮ ህይወት። ሌላው ይቅር፣ ይህ ብቻ ማድረግ።
መስገድ ሲጀምር ሊሞት ሊሞት ይመስለዋል። አንድ ቀን አያልፋትም ስግደት፣ ጠዋትም ማታ። አንድ ቀን በቃ ቢደክማት ራሱ ስግድ አድርጋ ነው የምተኛው። በቃ እናቷ ምክር በዚህ ጆሮዬ ደነቆረ። የባሰች እናቷ የባሰች ናት። በቃ ቅዱስ ቁርባኑ፣ ስግደቱ፣ መቁጠሪያው። እሷ 6 ዓመቷ ነው ጸሎት ከጀመረች። ደግሞ ታውቃታለህ፣ ታውቃታለህ። ትቧን አስቆርጣ ምናምን ዩቲዩብ ላይ አለ። እያት ገብተህ። ማታም ለሱ ልካለታለች። ለአቤል የሚባለው እዚህ አስተባባሪው ልካለታለች። እና በቃ አልቻልኩም ነው።
በልሽ ተዘጋጅ፣ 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 ተዘጋጅ። አፍልጡ፣ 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 አፍልጡ። ሰልችቷል መቁጠሪያው።
አንተ እንዴት አድርጋ እንደምትጸልይ ላሳይ ነው። አልነካውም እንጂ ባሳይ ደስ ይለኛል። ከላይ ጧፍ እንደዚህ ያለ ከታች አምስት ፍሬ አትሆንም መቁጠሪያ፣ አምስት ፍሬ እያመማት ቅጥል እያረጋት ቅጥል በቃ እዚህ ጋር ስለቆሰለ ማለት ነው። ቅጥል እያረጋት እዚህ ጋር ትመታለች። አሁንም እዚህ ጋር ጭንቅላቷ ትንሽ ፈንድቶባታል መቁጠሪያ ማለት ነው። እና በቃ አልቻልኩም።
በልሽ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም ሁላችንም ሁላችንም አይነ ጥላ፣ ቡዳ ቡዳ፣ መተት፣ ዛር ጠቋር፣
በቅድስት ሥላሴ፣ ኢየሱስ ክርስቶስ አይነ ጥላ፣ መተት፣ ዛር ጠቋር፣ ሁላችንም
ሁላችንም ወደ ሲኦል እንገባለን። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ወደ ሲኦል እንገባለን።
በድንግል ማርያም ስም፣ በቅድስት አርሴማ ስም
ወደ ሲኦል እንገባለን። ህይወቷን ለቀናል። እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም የህይወቷን ነገር፣ የህይወቷን ነገሮች፣ እድሏን፣ ጤናዋን፣ ልጅነቷን፣ ዘመኗን ለቀን ወደ ሲኦል ገብተን እንታሰራለን።
ነገሮች፣ እድሏን፣ ጤናዋን፣ ልጅነቷን፣ ወደ ሲኦል እንታሰራለን።
በእርሷ ሶስት ጊዜ ትወጣ። በአብ በወልድ በመንፈስ ቅዱስ ውጣ፣ ውጣ፣ በኢየሱስ ክርስቶስ እንዳትደርስባት ውጣ። እግዚአብሔር ይገስጻችሁ። መድኃኔዓለም ኢየሱስ ክርስቶስ ይገስጻችሁ። እንዴት ነሽ? እንኳን ደስ አለሽ። በደንብ ለብርታቷ አጨብጭቡላት። በ3 ወር ትምህርቱን እየተከታተለች፣ እየጸለየች፣ እየሰገደች፣ እየቀጠቀጠች ነው ያሸነፈችው። እንዲህ አይነት ብርታት ነው ለህይወት የሚያስፈልገው። እንዲህ አይነት ትጋት ነው ለመንፈሳዊ ህይወት የሚያስፈልገው። እንዴት ነሽ?
እግዚአብሔር ይመስገን አባቴ፣ ደህና ነኝ። ደህና ነኝ አባዬ፣ ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው የምትቀጠቅጪው?
አዎ አባቴ፣ በቃ እያመመኝም እቺ የቆሰለችው አለች እና እሷም እያለች በቃ ቀጠቅጣለሁ። ግን ዋናው ማስተላለፍ የምፈልገው እኔ ለህዝቡ በቃ መናፍስት እንዲወጣልን ብለን አይደለም መስገድ መቀጥቀጥ ያለብን። ለስላሴዎች ምስጋና ክብር ስለሚገባው ብቻ ነው መስገድ ያለብን። የዛን ሰዓት ደግሞ ራሱ መናፍስቱ ሰልችቶት ይወጣል እና በቃ ህዝቤ ይዳን ነው የምለው፣ ንቁ ነው የምለው። አባዬ እግዚአብሔር ይስጥልኝ፣ አመሰግናለሁ በጣም።
ተባረኪ። እግዚአብሔር ይባርክሽ። እግዚአብሔር ይቀድስሽ። ተባረኪ። እሺ፣ እሺ፣ ና አንተ።